ሰላም ጤና ይስጥልኝ ውድ የአቻሬ ሚዲያ ተከታታዮች፣ እንግዲህ እንደተለመደው ልክ በሳምንታችን ይኸው ተገናኝተናል። ከፊት ለፊቴ ደግሞ ዲሬክተሬ በረከት አለ። ከእሱ ጋር ቆይታ ይኖረናል። ተከታተሉ።
ተመልሰን መተናል። እንግዲህ ያቺ ቅድም አንዳንድ ነገሮችን እየተጨዋወትን ነበረ። ዛሬ ስለ ቴዲ አፍሮ እንደምንጨዋወት ነግረኸኝ ነበረ። እንደሚታወቀው ቴዲ አፍሮ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ትልቅ የሚባል አሻራቸውን ካሳረፉ አርቲስቶች መካከል ለእኔ ግንባር ቀደሙ ማለት እችላለሁ። ግንባር ቀደሙ ነው። በሙዚቃ style ኡ ላይም የቴዲ አፍሮ style የሚባል አይነት አዲስ ሙዚቃ አይነት ያመጣ አርቲስት ነው። ሌላው ደግሞ እንደሚታወቀው በሙዚቃው ኢንዱስትሪ ላይ ከፍተኛ የሆነ አስተዋጽኦ ያበረከተ አርቲስት ነው። ብዙ ሙዚቀኞችም ብዙ ታዳጊ ሙዚቀኞች እሱን አርአያ አድርገው ትልቅ ቦታ ደርሷልም። አሁንም ብዙ ሙዚቀኞች እየተነሱ ነው። እንደ audience ም ደግሞ በጣም ብዙ ሕዝብ ይወደዋል። እሱ ብቻ ሳይሆን ኢትዮጵያዊ ዜግነት የሌላቸውም ሰዎች በጣም ይወዱታል፣ ያደንቁታል። በቅርቡ ኦባማ ወድጄዋለሁ ሙዚቃውን ብሎም post አድርጎ ዓለምን
ከ20 ምርጥ ሙዚቃዎቻቸው ውስጥ የቴዲ አፍሮ አርማሽን መርጠዋል። በጣም ነው ደስ የሚል፣ የሚያኮራ ነው ይሄ ለሀገር።
በጣም። ምን ያው ልል የፈለግኩት ከኢትዮጵያ ዜግነት ውጭ ያላቸው ሰዎችም ሙዚቃውን ይወዱታል፣ ያደምጡታል ማለት ልክ እኛ የውጭ ሀገር ሙዚቀኞችን እንደምንከታተለው ቴዲ አፍሮም በውጭው ዓለም ከኢትዮጵያ ውጭ ያሉ ሰዎችም ይከታተሉታል ማለት ነው። እስኪ አንዳንድ ሰዎች ምን ይላሉ መሰላችሁ? ቴዲ አፍሮን የምንወደው የምናደንቀው በሙዚቃው ነው ይላሉ። ሙዚቃው፣ instrument ኡ። አንዳንዶቹ ሰዎች ደግሞ የለም፣ ግጥሙ ልቤን ይገዛዋል፣ በጣም ግጥሙ ይመቸኛል፣ የልቤን ይገልጸዋል፣ እንዴት እንደሚገጥመው አለ ግጥሙ በጣም ይማርከኛል ይላል። ሌላው ደግሞ ዜማው ይላል። ዜማው፣ ውጣ ውረዱ፣ ድፋቱ፣ እጥፋቱ፣ measure ኡ እጅግ በጣም ይማርከኛል። ስለዚህ ሳላዳምጠው ላልፈው አልችልም፣ የቴዲን ሰምቼ አላልፈውም ይላሉ። አንተ የትኛውን ነው የምትወደው? እስኪ ዜማው ነው፣ ግጥሙ ነው፣ ምኑን ነው ደስ የሚልህ?
እኔ እንግዲህ ቴዲ በሙዚቃ ውስጥ ሁሉም ነገሩ ዜማው፣ ግጥሙ፣ ሙዚቃ ላይ ሙዚቃ ቅንብር ላይ ደግሞ የሚያበረክተው ነገር አለ። ያው ብዙ ያቀናበሩለት ልጆች ያው ጓደኞቼ ስለሆኑ እሰማለሁ። በጣም ተቆጣጥሮ ያዝ አድርጎ እንዲያውም ትንሽ ጨበጥ ያደርጋል ነው የሚሉት፣ እንዲሁን እንዲሁን የሚል ነገር ሀሳብ እየሰጠ ሙዚቃም እውቀቱ የላቀ ነው። እኔ ግን እንዳቻሬ እኔ በጠቅላላው ሙዚቃ የግጥም አድናቂ ነኝ። እኔ የግጥም አድናቂ ነኝ። በጣም ግጥም፣ ዜማ መሰረት፣ የሙዚቃ መሰረት፣ የዘፈን መሰረት ደግሞ ዜማ መሆኑን አውቃለሁኝ። ግን እኔን የሚገዛኝ ግጥም ነው በተፈጥሮ። እና በዚህ ደግሞ በጣም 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 የሚገርም ችሎታ ያለው ቴዲ አፍሮ። እንግዲህ እኔ ብዙ ጊዜ ስለ ጓደኞቼ ስለ ሙዚቀኞች ሳወራ እንደ ባለሙያ አይደለም፣ አደራ የምለው ነገር እሱ ነው። እኔ የገባኝን ያህል ምናልባት ከእነሱ ጋር በቆየሁባቸው ጊዜያት ውስጥ አንዳንድ ነገሩ እየገቡኝ እየገቡኝ ሊመጡ ይችላሉ። ግን ምንድን ነው መሰለህ፣ አሁን እኔ አንዳንድ ጊዜ የቴዲ አፍሮ ግጥም እጅግ በጣም አንዳንድ ጊዜ እንዴት አድርጎ ሀሳቡን እንደሚያመጣው፣ እንዴት አድርጎ እንደ አገጣጠሙ በጣም እጅግ በጣም ማራኪ ነው። በዚህ ውስጥ ግን በተለይ በተለይ ለቃላቶች እነዚህ ጠሪ የሚባሉ ቃላቶች አሉ። በሰው አእምሮ በደንብ የሚያዙ catchy ይባላሉ። እንደዚህ ውብ የሆኑ ቃላቶችን የማምጣት፣ ወደ ዘፈን የማምጣትና በዘፈን ደግሞ ሌላ ጉልበት ሰጥቶ ሌላ ሰው አእምሮ ውስጥ ትልቅ ነገር የመፍጠር ምናምን ችሎታ አለው። እኔ አሁን ይመስለኛል እንግዲህ በጣም አንባቢ ነው ቴዲ፣ ምን ያነባል አውቃለሁኝ። ባየው ነገር ላይ ሁሉ ወደዚህ ሙያ በዚህ ሙያ የመግለጽ ዝንባሌው ሰፊ ስለሆነ ወደዚህ ነው የሚያመጣው እሱ በቃ። እና አሁን ሼመንደፈር የሚል ዘፈን ታውቃለህ አይደለም? ዝም ብለህ ሼመንደፈርን ተመልከት። ሼመንደፈርን ስትመለከት ሼመንደፈር ቃሉ ራሱ የኛ አይደለም። እንዴት አገኘው? ከትምህርት ቤት አያገኘውም መቼም። በአንድ አጋጣሚ ነው። በአንድ አጋጣሚ ሼመንደፈር ወይ ሼመንደፈር በነገራችን ላይ ፈረንሳይ ሀገር ውስጥ የአንድ አካባቢ ስም ወይም ደግሞ የአንድ የባቡር ማብቂያ ባቡር ጣቢያ ስም ነው።
እኛ ጋር ምን ይባላል? ለገሃር። ድሬዳዋ ስትሄድ ምን ይባላል? ለገሃር ይባላል። እንደሱ አይነት ቦታ ማለት ነው ፈረንሳይ ውስጥ። እንዴት አወቀው ቴዲ ነው? ዝም ብለህ ትገምታለህ። እኔ የነገረኝ ነገር የለም ቴዲ። ግን ዝም ብዬ ስገምት ፈረንሳይ ሀገር ወይ ለስራ ለአንድ ነገር ሄዶ ስለዚህ ቦታ ራጉኤል ጎን ለጎን መኖራቸውን እንኳን እያየን ልብ አላለም። ገብቶሃል? የስነ ጥበብ የኪነ ጥበብ ደግሞ ትልቁ ስጦታ ምንድን ነው? አንተ ልብ ብለህ ያላየኸውን ነገር በደንብ አድርጎ ለሰው ማሳየት ነው። ይሄ ካልሆነ ደግሞ ምንም ጥቅም የለውም ማለት ነው። እና ወደ ዋናው ነገር ስመለስ
ቃላት ስትለኝ እኔም ላቋርጥህና ቃላት ስትለኝ ቃላቶችን አሰብኩ። ለቃላት የሚሰጠው ቦታ ስትለኝ በቃላት ላይ ተመስርተው የተሰሩ ሙዚቃዎችን አሰብኩ። ጊዜ ለኩሉ፣ ሰባ ደረጃ፣ ላምባዲና፣ እነዚህን ሁሉ ቃላቶች።
ላምባዲና አዎ፣ ላምባዲና እንዲያውም አሁን በምልውስ ነበር። አዎ፣ እና አሁን ሸመንደፈር መጀመሪያ መሰለህ ይሄ የቃላት ውበት ቶሎ የሚገባው ሰው ነው። ሸመንደፈር እንዴት ነው ይሄ አፍ ላይ ራሱ ደስ የሚል ስሜት የሚሰጥ ቃል አለ። ከአንተ አፍ ወጥቶ ደግሞ ሰው ጆሮ ሲደርስ በደንብ የሚገባ የማይጎረብጥ፣ እነዚህን ሁሉ ለይቶ የማወቅ ትልቅ ተሰጥኦ አለው ልጁ። ትልቅ ተሰጥኦ። ይሄ ባይሆን ኖሮ እኮ አይመርጠውም ነበር፣ እንትኑ ቃሉን አይመርጠውም። እንደሚወደድ እንደሚጣፍጥ ስለሚያውቅ ነው። ገብቶሃል? ለምሳሌ ላምባዲና፣ ላምባዲና እኮ ማለት ኩራዝ እንላለን። የመብራት አይነት ነው። የድሮ መብራት አይነት ነው። ማሾ የምንለዋለን እንደዚህ ላምባዲና። እንግዲህ ላምባዲና ማለት አንድ ቤት ውስጥ በጨለማ የምታበራው ወይ አንድ ጎጆ ውስጥ ነው። አምጥቶ እንዴት እንዴት አድርጎ እንደተጠቀምበት አስብ። ምን ይላል ላምባዲና? መጨረሻው ላይ ግጥሙን ተመልከት። የአይኔ መቅረዙ ባዶ ነው፣ ማየት ለብቻው ምንድን ነው ይላል። መቅረዝ ምንድን ነው ታውቃለህ? መቅረዝ ማለት መያዣ ማለት ነው። የሻማ መቅረዝ ሲባል ሰምተህ አታውቅም? የሻማ መያዣ ማለት ነው። የአይኔ መቅረዙ ባዶ ነው ማለት ምንድን ነው? የአይን መቅረዝ ምንድን ነው? ይሄ ነው መያዣው አይደለም? ይሄ እዚህ ጋር ያለው አጥንት በአጥንት እንደ የተከበበ የአይኔ መቅረዙ ባዶ ነው ካለ አይን የለኝም ማለት ነው። አይነ ስውር ነኝ ማለት ነው። የአይኔ መቅረዙ ባዶ ነው፣ ማየት ለብቻው ምንድን ነው? ማየት ለብቻው ምንድን ነው ማለት ነው? ሰው እንደዚህ ያያል፣ ግን ላየው ነገር ግን ምላሽ አይሰጥም። ማየት ብቻውን ምንም ዋጋ የለውም።
ልቦናው ካላ
አዎ አየህ። ስለዚህ አይኖረው አልኖረው ያ character ኡን ደግሞ ቴዲ ራሱ ነው ተውኖ የሰራው ትወና። በነገራችን ላይ እዛ ላይ ልብ ብላ አይተህ እንደሆነ የሚገርም ይሄን ቪዲዮ አይተኸዋል አይደለም? እንደዚህ አይነ ስውር መስሎ ጥቁር መነጽር አድርጎ እንደዚህ፣ አይነ ስውሮች ብዙ ጊዜ የአይን ጉዳተኞች እንደዚህ ነው የሚሉት፣ because ጆሯቸውን ነው የሚሰጡት። ለዚህ ነው ዘንበል የሚሉት። በጥናት የተረጋገጠ በሚዲያ ላይ ነው ያየሁት። ለዚህ ነው ብዙ ጊዜ አይተህ እንደሆነ ወይ እንደዚህ ይላሉ ወይ እንደዚህ ይላሉ። ገብቶሃል? ምክንያቱም ጆሯቸውን የሚሰራላቸው። እና የአይኔ መቅረዙ ባዶ ነው፣ ማየት ለብቻው ምንድን ነው? ሳያይ ያመነ ሲጠራው ፍቅር መጥቶ ሲያበራው ነው የሚለው። አየህ ቅኔው እዚህ ጋር እኔ ምን ያህል እኔ በመጽሐፍ ቅዱስ ያለው ስሜት ራሱ በጣም ይገርማል። ሳያይ ያመነ ሲጠራው ማለት ሳያዩ ያመኑ ብፁዓን ናቸው። ስላየ ነው አይደለም አምላካችን የምናከብረው። ምክንያቱም ፍቅር አምላክ ነው አይደለም? እግዚአብሔር ፍቅር ነው የሌለ መጽሐፍ ቅዱስ። እዚህ ዘፈን ላይ ደግሞ አይተህ እንደሆነ ቪዲዮ እሱ ዋናው character እሱ ነው። አፍቃሪዋ አለች፣ አይናማ ነች እሷ ነች እየመራችው፣ እሱ እንደዚህ ይዞ ቪዲዮ ላይ የሚታየው። እና ይህ ፍቅር መጥቶ ሲያበራው ሲል ያቺ ፍቅረኛው መጥቶ ምን ሆነችው? አይን ሆነችው ነው አንዱ። ሁለተኛው ደግሞ ይህ ፍቅር መጥቶ ሲያበራው፣ እግዚአብሔር መጥቶ አይን ሲሰጠው፣ የማየት ያክል ሲሰጠው ማለት ነው። እጅግ በጣም የሚገርም አገጣጠም እና ወደ ሸመንደፈር ስመጣ ገብቶሃል። ያንን ቃል ቁም ሰጥቶ አክብሮ ይዞ እንዲህ አይነት ታሪካዊ ታሪካዊ ዘፈን ነው የሰራው። ሸመንደፈር ማለት የደረሰብንን የሃይማኖት ልዩነት አይተሃል። ግን ምን ያህል ክርስቲያንና ሙስሊምና ክርስቲያን ምን ያህል እንደዚህ እንደሆነ በኢትዮጵያ ውስጥ ብቻ ያንን ይገልጻል። እና እንደው አያይዤ አንድ ነገር የምገልጽልህ መሰለህ፣ ለቃላት የሚሰጠው ግምት ደግሞ አንዳንድ ጊዜ ምን መሰለህ ለመማር ወደኋላ ሁሌም ተማሪ ነው ማለት ይችላል። እኔ የገጠመኝ ነገር አለ። አንድ ጊዜ አንድ ምግብ ቤት መሄድ ፈለገ። እዛ እንሂድ አለኝ። ክትፎ ቤት ነው። ተያይዘን ሄድን። ክትፎ ቤት ውስጥ ገባን። ገብተን ቁጭ ብለን ምግብ ቀርቦልን እየበላን፣ ቤቱ ባህላዊ ክትፎ ቤት ነው። ቤቱ ውስጥ ትልልቅ ስዕሎች፣ ይሄ ከበሮ ምናምን፣ የባህል እቃዎች ምናምን አሉ። እዚህ ፊት ለፊታችን ላይ በጣም ሰፊ ትልቅ ስዕል አለ። የገጠር ግቢ ደጅ ላይ ነው እና ወደ አራት አምስት ሴቶች አንዳንድ ነገር እየከወኑ አለ። ምንድነው? አንዷ ሙቀጫ ትወቅጣለች፣ አንደኛዋ ታበጥራለች፣ አንደኛዋ እዛ ጋ እንደዚህ ታደርጋ፣ አንዷ ትነፋለች፣ አንደኛዋ ደግሞ እዛ ጋ የሆነ ነገር ትሰራለች እንደዚህ ምናምን። እና እዛች ላይ አንድ ጽሁፍ ተጽፏል።
ምንድን ነው የሚለው?
አይ አልነግርህም፣ አልነግርህም። ምክንያቱም ቴዲ ቃላትን የት እንደሚያደርሳት ስለማይታወቅ ለጊዜው ይቆይ። እና እኔ እንግዲህ አብረን የተቀመጥነው እሱ እየበላ ነው፣ እኔም እየበላሁ ነው። እሱ አይኑ ለካ ስራ ላይ ነው ያለ። መጨረሻ ላይ በጣም የገረመኝ ነገር ምንድን ታውቃለህ? ቡና የምታፈላ አንዲት ምስኪን እዛ ጋር ቁጭ ብላለች ፊት ለፊታችን ላይ፣ አልናቃትም። የኔ እህት አላት ወይ ስለው ይሄ ጽሁፍ ይሄ ማለት ምን ማለት ነው? በአማርኛ ፊደል ነው የተጻፈው፣ ግን ቋንቋው ሌላ ነው። ይሄ ጽሁፍ ምን ማለት ነው ብሎ ጠየቃት። እኔ በጣም የሚገርመኝ በቃ አዎ በቃ የመጠየቅ አላቅም የማለት እንትናችን በጣም እንትን ነው።
የሚገርም ነው።
እኛ ብዙ ጊዜ አሁን
ያው ብዙ ሰዎች ራሳቸውንም መዋደድ ስለሚፈልጉ ባይገባቸውም በጣም።
እንግዲህ በቴዲ ደረጃ ደግሞ አስበው፣ በቴዲ አፍሮ ደረጃ እሷ ራሷ ቡና እያፈላች አይን አይኑን እያየችው እዛ ቁጭ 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 ብላ እዛ ጥግ ሁሉ ሆና አይን አይኑን ያዩታል።
ቡና ልትቀዳለት ስትመጣ ነው የጠየቀው።
አይደለም፣ ቡናው ጋር ነው ቁጭ ብላለች። ቡና ማፍያው እዚህ ጋር ቁጭ ተቀምጧል።
ቅርብ ለቅርብ ናቸው።
አንድ ያው አንድ እንትን ውስጥ ነው እና ከጀርባዋ ነው ያለው ፎቶ። አየችና አላውቀውም አለችው። አንድ ሴት እዚህ ጋር አለች። የኔ እህት ይሄ ነገር ምን ማለት ነው ሲላት እሷም አላውቀውም አለች። ሳይነግሩን ወጣን። አሁን እዚህ ውስጥ ነው ያየሁት ለመማር ለማወቅ ያለውን ፍላጎት። ቃሉ ደግሞ ይገርምሃል ነው ያረሰው። በጣም ጣፋጭ ቃል ነው። እንደነ ሸመንደፈር ምናምን አይነት ቃል ነው። እኔ ግን ይገርምሃል ተመልሰን ተለያይተን ከተሸኛኘን በኋላ ሌላ ቀን ሆን ብዬ ሄጄ ክትፎ በላሁና ጠየቅኩኝ። ትርጉሙን ነገሩኝ። በረከት ሙተላ ያለው ሳገኘው እየረሳሁት አልነገርኩትም። ትርጉሙን አልነገርኩትም። እስካሁን ድረስ አልነገርኩትም።
ስለዚህ አሁን ምንድን ነው ትርጉሙ?
በእውነት ነው የምልህ አልነገርኩትም። አልነግርህም።
ይነግርሃል እሱ።
እንግዲህ አዎ፣ አይ እርግጠኛ ነኝ እሱ ይሄን ድሮ ገና አውቆታል፣ አውቆታል፣ አይ አውቆታል። እንዴ ስማ እንትኑን እኮ ማየት ያለብህ እኮ እንደ አይቶ እኮ ችላ አላለውም እኮ ሰውየው። ደግሞ ሰውየው ሁልጊዜ ስራ ላይ ነው። በቃ ሁልጊዜ፣ በነገራችን ላይ ሁሌ ስራ ላይ ነው። ወዴትም ወዴትም ውስጡ ከሙዚቃ ነው ያለው ጋር ነው ያለው እና ለቃላቶች የሚሰጠው ነገር በጣም ደስ ይላል ያልኩህ ይሄንን ነው።
ያው እንደምትነግረው ቢሰማም ግን እንደምትነግረው እርግጠኛ ነኝ።
አዎ፣ አይ እሱም እናወራለን እንግዲህ አነሳለሁ፣ እንዴት አደረክ እሷን ነገር እላለሁ ወይም ደግሞ እነግረዋለሁ፣ ችግር የለውም።
ይሄን ያህል ካልን እስኪ ወደኋላ እንመለስና ያው በጣም ተወዳጅ ነው ብለናል። በጣም ተወዳጅ ነው። ስለ ለብቻው እንደዚህ የሚወጣ አይነት ሰው አይደለም። ከተወዳጅነቱ አንጻር ሰዎች አጋጣሚ ሲያገኙት ደግሞ የሚገልጹት የአድናቆት አይነት አለና ያው ብዙ ጊዜ አብረህ ስለምትሆንም ያሳለፍከው ነገር ካለ እስኪ ያጫውተን። ምን ምን አይነት አድናቂዎች አይታል? ብዙ ጊዜ የውጭዎቹን በቪዲዮ የማየት አጋጣሚዎች ይኖሩናል እና አንዳንዶቹ faint ይበላሉ፣ ያለቅሳሉ ምናምን ነገር። እስኪ አንተ ምን ገጥሞሃል? እስኪ አንተ።
ኧረ በጣም በጣም እኔ እንግዲህ አደናንቅ እንግዲህ ተው እንደው ዝም ብለን ቅድም ምናልክ አንተ መሰለህ እንደዚህ faint ያደርጋሉ ምናምን። እኔ ብዙ ጊዜ አይቻለሁ። የሚወድቅ ሰው ብዙ ጊዜ ያጋጥሞኛል። በተለይ የጥቁር ሰው ኮንሰርት ጊዮን ሆቴል የዛን ጊዜ እንደው ወደ አንድ ሶስት አራት ሰው በሸክም ሲወጣ አይቻለሁ። ገና ሲወጣ አዲስ አበባ እያለ ሲወጣ ገና እኮ አልታየም እኮ ብላ ወደኋላ እግዚአብሔር ነው። አዎ በጣም ከመሀል ላይ ተሸክሞት ሲያወጡ ምናምን አይቻለሁ። እና እነሱ ቪዲዮ ላይ ሊታዩ ይችላሉ።
ኮንሰርት አልከኝ። አሁን ኮንሰርት ስትል አንድ ኮንሰርቱ ላይ እንትን ሲተከል ገና stage build እየተደረገ የሆነ ገጠመኝ ገጥሞ ነበር። እስኪ ያጫውተኝ እሱን።
ኦ አዎ፣ እሱማ አሁን ነው፣ አሁን በቅርብ ነው።
የመጨረሻው ኮንሰርቱ ይመስላል።
የመጨረሻው የአብዮት አደባባዩ ኮንሰርት ነው። አዎ፣ እሱን ልበልልህና ስለ አንዳንድ አድናቂዎች አወራልሃለሁ። ጥሩ ነው፣ ትዝ ካለህ እሱ ነገር ምን እንደሆነ ታውቃለህ? የዳዊት ጽጌ አልበም ወጣ፣ ተወዳጅ አልበም። እሱ አልበም በደንብ ከተደመጠ በኋላ CD release በትልቁ ነበር ያደረገው። በደንብ በሰፊው ኮንሰርት በሚባል ደረጃ እዚህ አብዮት ዞር ብለህ ማሪዮት ሆቴል ውስጥ እዛ እንግዲህ ሁላችንም ተገኝተናል። እዛ ቆይተን ስንጫወት ቆይተን ቀኑ ሐሙስ ነው። ሀሊማ መሳፍንት ቤት ትሰራለች። እኔም መሳፍንት ቤት ሐሙስና ቅዳሜ እዛ ነኝ። ስለዚህ አብረን እንደምንሄድ ተነጋግረን ስለነበረ ተነስተን ወጣን። ልክ ከዛ መተን ማለት ነው፣ ከኡራኤል መንገድ መተን ወደዚህ ወደ ቦሌ ለመታጠፍ እንዲህ ስንዞር በስተቀኝ አይደል የሚቀረው አብዮት አደባባይ። እኔ እየነዳሁ ልብ አላልኩም። ሀሊማ እንዴ ኮንሰርት አለ እንዴ አለችኝ። ምንድን ነው ሰዓት? ኧረ ኮንሰርት አለ መሰለኝ አለችኝ። ዞር ብዬ ሳይ ህዝብ ግጥም ብሎላል።
ይገርማል።
እጅግ በጣም ብዙ፣ እንደዚህ ምናምን እንዳይመስልህ 4000፣ 5,000፣ 6000 ይሆናል። ግጥም ብሏል። በኋላ እንደዚህ ብዬ ሳይ፣ እየዞርኩ ሳይ እንትን ገባኝ። እኔ ምን እንደሆነ ታውቃለህ? ቅዳሜ ቴዲ አፍሮ እዛ ኮንሰርት አለው አብዮት አደባባይ ላይ፣ ይሄ 100,000 በላይ ህዝብ የመጣበት ማለት ነው። እሱ የእሱን ኮንሰርት stage ግንባታ ነው። ያው ሰው ተመልከት፣ ይህ ቴዲ አፍሮ የሚሰራበትን
ግንባታውን ለማየት ነው ማለት ነው።
ግንባታውን ለማየት አዎ። እና እኔ እንዲያውም ሀሊማ ያለችኝ ነገር አለ፣ በራሷ አፍ አንድ ቀን ይገለጽ ይችላል እንጂ ወይ መታደል ብላ ያለችው ነገር አልረሳውም። እና በጣም ነው የሚገርመው። እና ቴዲ ይኸውልህ እንግዲህ ቴዲ ሲወደድ የት ድረስ እንደሆነ በጣም ከባድ ነው። እና አሁን ቴዲ ስማ፣ በተለያየ ቦታ እንደዚህ የተለያየ ቦታ ላይ አንድ ላይ የመሄድ እድል ገጥሞኛል። እና እንደዚህ ምናምን ስንሄድ እኔ አንድ ጊዜ ባለፈውም ለአንድ ጋዜጠኛ ጠቅሼዋለሁ። የእህቱ ሰርግ ለታ በቃ ቴዲ አፍሮ የሚዘፍንበት ሰዓት ደረሰ። እህቱ ነች የምታገባው። እዛ ላይ ተነስቶ ወጥቶ ባይገርምሽን እየዘፈነ ነው። ባይገርምሽን እየዘፈነ በቃ ህዝቡ በሙሉ አፉን ከፍቶ ነው የሚያየው። እያንዳንዱ ሰው ይደንስ የነበረው በሙሉ አቁሞ ስልኩን አውጥቶ እሱን ነው የሚቀርጸው። ምክንያቱም ታሪካዊ ቀን ነው። በቃ ቴዲን እንደዚህ ለማግኘት እድሉ ያልገጠማቸው ትላልቅ በሰርግ ምክንያት የመጡ ሰዎች ናቸው። ገብተዋል እና ሁሉም ይቀርጻል። እኔ ነኝ ይዤው የመጣሁት ወደዛ ወደ ውስጥ አብረን ነበር እና እኔ ነኝ ይዤው የመጣሁት ሊዘፍን ሲል እና እዛች ጫፏ ላይ stage ዋ ጫፏ ላይ ቆሜ እያየሁ ነው። በዚህ መሀል አንድ ወጣት ልጅ ተሽሎክልኮ መጥቶ stage ኡ እኮ ትልቅ እኮ ነው፣ ከመቼ ከመቼ ተወርውሮ እግሩ ስር እንደገባ አላውቅም። ስማ ግጥም አድርጎ እግሩን ሲይዘው ሳይ እንቅ አድርጎ ይዞታል። ግራ ገባኝ። እኔ ቴዲ እየዘፈነ ነው። ቀስ ብዬ ጠጋ አልኩ። ሄጄ ግርግር ከፈጠርኩ ሊጥለው ይችላል።
ከ stage ኡ ስር ሆኖ ነው የያዘው?
ብጎትተው አይደለም፣ ወጣ ወጣ ወጥቶ፣ አዎ እንዲከፍታል ከመቼ ፍንጥር ብሎ እንደወጣ አላውቅም።
Stage ኡ ላይ
ወጥቶ ግጥም አድርጎ እግሩ ላይ እንደዚህ ተኝቷል። እኔ ቀስ ብዬ ከመነጨ አስቸጋሪ ነው፣ ይጥለዋል። ቴዲ ይጥለዋል። ገባ። ቴዲ ደግሞ እግሩን እንደተያዘ ዘፈኑን ቀጥሏል። አላቆምም። አይቶት እንደዚህ እሱ እየዘፈነ ነው። ሙሽሮች እዚህ ያሉ፣ እህቱ ከነባሏ አለች፣ ህዝብ ግጥም ብሎ እኔ ቀስ ብዬ ጠጋ ብዬ ትከሻውን ነካ ነካ አድርጌ ወርጄ ታች፣ ምን ነው ወንድሜ ተረጋጋ፣ ምንድን ነው አይዞ ስለው ልቀቀኝ ልቀቀኝ፣ እኔ እወደዋለሁ፣ አትንካኝ አትንካኝ ይለኛል። እሺ ችግር የለም ተረጋጋ፣ አንተ ብቻ ተረጋጋ፣ አንተ ብቻ ተረጋጋ እያልኩኝ ቀስ ብዬ እያባበልኩት እያለሁ ብድግ አለ። ብድግ አለ። በቃ ቴዲ እየዘፈነ ነው አሁን። እወድሃለሁ፣ እሺ እወድሃለሁ፣ እወድሃለሁ እያለ እኔ እንዲያውም አስቤ የነበረ እውነቴን ነው የምነግርህ፣ ቢቆይልኝ ኖሮ ይዤው ሄጄ ፎቶ እንዲነሳ ምናምን ምናምን treat አደረገው ነበረ። እያየሁት በዚህኛው በኩል ወርዶ ከአዳራሽ ወጥቶ ነው ሄደው።
ሰርገኛ ነበር።
ሰርጉ ላይ ነበረ። ወጣት ልጅ ነው።
ወጣ ሄደ በቃ።
በቃ እያየሁት እንደዚህ ሄደ።
እንደዚህ ወጥቶ ሲሄድ አየሁት። ልጁ በቃ እንትን ብሏል፣ ገብቶሃል፣ ልክ አይደለም በቃ። እና በጣም የገረመኝ ነገር ልንገርህ፣ ጥቁር መስታወት ጫማ ነው ያደረገው ቴዲ። የልጁ እንባ በመስታወቱ ላይ እንደዚህ ይንሸራተታል። እግዚአብሔር
የሚገርም ነው። በቃ እኮ በጣም አደናነቅ እንትኑ ምንም ቃላቱን ላይ
ኧረ እኔ ስንት ነገር አይቻለሁ እንዴ፣ መናገር ያቅታችኋል። ምን ስንት ጉድ እኮ አለ እኮ መሰለህ እኮ፣ እጅግ በጣም ከባድ።
አንዴ ቅድም ስታጫውተኝ የአንድ ሰርግ ላይም እንደዚህ የሙሽራው ነው የሙሽሪት ቤተሰቦች
ስማ፣ አንድ ሁለት የሰርግ ልጨምርልህ።
ያው ሰርግ በነገር ላይ ከሙዚቃው ከሌላው ከሙዚቃው መድረክ ውጪ ሰዎች የሚገናኙበት መድረክ ስለሆነ ማህበራዊ ህይወት
ማህበራዊ ህይወት የሚገልጽና የሚጎለብትበት ቦታ ነው። አንዱ ሰርግ አንድ ጓደኛችን ሙዚቀኛ ነው የሚያገባው። እዛ ሰርግ ላይ ቴዲ እንግዳ ነው፣ ያው ተጠርቷል። የጓደኛው ሰርግ ነው። ሲገባ ጀምሮ እኔ ነኝ እንትን ያልኩት፣ ተከታትዬ ቦታ አዘጋጅቼለት ምናምን ያው ጠበቅን። መጣ፣ ይዤው ገባሁ። ይዤው እንደዚህ ቆርጠን ገባን። ቦታ ቁጭ አለ፣ ያዘ። ገና ቁጭ ብሎ እንደተቀመጠ ጠርቶኝ እኔን የሚፈልገውን ነገር እንዳመጣለት ነግሮኝ ማለት ነው። ሄጄ ትንሽ ቀይ ነገር ቆረጥ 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 አድርጌ አምጥቼለት እሷን ቁጭ አደረኩለት። እሷን ጎረስ ጎረስ ሳረጋ ገና ማወራረድ
ማለት ነው። ቀዩን ነገር
ምን መስሎ ነው ማለት ጮማ አይበላም ነው፣ ጮማ አይበላም ነው። ከቀዩዋ ቆረጥ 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 አስደርጌ አመጣሁኝ፣ ቁጭ አደረኩለት። እሷን ጎረስ ጎረስ አድርጎ የሚጠጣ እንኳን ማወራረጃ ጊዜ የለም። መግባቱ ተሰምቷል ወደ ሰርጉ ቤት። በዚህኛው side የነበሩት ስንገባ ስላዩ አንድ ጊዜ ተዳረሰ። ይሄ ሁሉ የሚሆነው እንጃ 20 ደቂቃ ምናምን ግማሽ ሰዓትም ከሆነ ያለቀ ድብልቅልቅ ወጣል። ድብልቅልቅ ወጣ። በቃ ከበቡ እንደዚህ መጡ። እንዳለ ካሜራማኖቹ ምኑ ምኑ ተሰበሰቡ፣ ያነሳሉ፣ photographer ያነሳል። ህዝቡ ተሰብስቦ በሞባይሌ ካላነሳ ግልብጥ አለ በቃ ሰው እና በጣም ጨነቀው። በቃ እሱ ራሱ ጨነቀው እና ቀስ ብሎ አቻሬ እባካችሁ አስወጡኝ፣ የሰውም ዝግጅት እየረበሽኩ ነው እና እባካችሁ አስወጡኝ ምናምን አለ። በቃ ያሳዝናል። አንዳንድ ጊዜ እንደዚህ መጫወት ፈልጎ መዝፈን ፈልጎ ሊሆን ይችላል ጓደኛው። ሰርግ ላይ ተሰብስቦ መጫወት አለ፣ ብዙ ነገር አለ። ያን ሁሉ ማድረግ የማይችልበት ደረጃ ላይ አለ። በቃ እና በቃ አስወጡኝ አለ።
እንደውም እኔ አንዳንዴ ሳስበው ግን space ቢሰጧቸው እላለሁኝ። አሁን የራሳቸው ጊዜ ቢሰጧቸው ሰዎች ቢረዷቸው እና
ማለት አይረዳም። እንቱ ከአቅማቸው በላይ እኮ ነው እኮ። አሁን የዛ ዕለት አንዲት ልጅ ከተነሳ በኋላ ደርሳ ይዘነው እየወጣን እንግዲህ ስማ፣ ይዘን እየወጣን ፊቱ በሙሉ ጠቅላላ ወደዚህ ዞረ። ይዘነው እየወጣን ፎቶ ለመነሳት ታብዳለች ልጅቷ። ቆይ እሺ እላታለሁ እኔ። እሷ በቃ አበደች። ያ ይመጣል፣ በዚህ ጋር ፎቶ ይነሳል። ጓደኛውን በዛ ይልክና ከጀርባ ይቆማል። ያ ግፊያ የሚፈጥረው ነገር በቃ ጭንቅ ነው አልኳት። ደግሞ ለመነሳት ሰው ፍቅሩን ለመግለጽ ማነቅ አለ፣ መጎተት አለ። በቃ እንደምንም ከአዳራሽ አውጥተን ወደዛ ታች ድረስ ተከትሎ መጥቶ ነው መኪና ውስጥ ያስገባሁት እና በጣም ነው የሚቸገረው እጅግ በጣም። የእሱ ደግሞ በጣም የተለየ ነው። አንዳንድ ሰዎች ፊት ፊት ላይ የማየው ነገር በጣም ያሳዝናል። አሁን ሌላ አንደኛውን ሰርግ የምነግርህ ስካይላይን ሆቴል፣ እሱም እንግዳ ነው። እኔም በአንድ በኩል እንግዳ ሆኜ እዛ ነው እና እዛ ሰርግ ላይ የሙሽሮቹ ወላጆች ቴዲ መጣ ሲባል ጣጥለው ሙሽሮቹን መጡ ቴዲን ቪዲዮ ይቀርጻሉ። ገብርኤልን ነው የምልህ። እንዴ በቃ ጣጥሏቸው መጥተው ቴዲን ቪዲዮ ይቀርጻሉ። ትልልቅ ሰዎች ምናምን ፎቶ እንድነሳ ምናምን ይላሉ። በቃ እሱ እሺ እዚህ ጋር እንነሳ ሲል እሺ ይላል፣ እዚህ ጋር እንነሳ እሺ ይላል፣ እዚህ ጋር ወዳሉ እሺ አመሰግናለሁ፣ በዚህ አመሰግናለሁ፣ በዚህ ጎትቶ አቤት ያለ ስቃይ ብታይ አልኩ እና በጣም ከባድ ነው። በጣም በጣም ተው አንተ። እኔ እሺ ሰርግ ነው ይሄ የመደሰቻ ቀን ነው። ለቅሶ ለቅሶ
እሱ ነው የሚከብደው።
እሱ ይከብዳል ትንሽ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ስማ፣ የለቅሶ ላይ ሰው ቀብር ላይ ይሆናል ወይ ምንድን ነው? ከዛ በኋላ ቄሶች የሚሰጡት የሚናገሩ እሱ ላይ ሊሆን ይችላል። እና ቴዲ ሲመጣ ለቅሶ ይረሳል፣ ምኑ ይረሳል። ለቅሶ ላይ ቴዲ አፍሮ፣ ቴዲ አፍሮ ይጨንቀዋል። የሚያደርጉ ምን አንድ ሰው ቢሆን፣ ሁለት ሰው፣ ሶስት ሰው፣ 10 ሰው ቢሆን ተው እባካችሁ እሱም ሊል ይችላል። በቃ ሌላ ነገር ከሚበላሽ አንድ ያው ሁሉ ህዝብ ምን ማድረግ ይችላል? በቃ ህዝብ ምንም ማድረግ አትችልም። ምልስ ብሎ ሳይጨርስ ቶሎ ብሎ መኪና ውስጥ ለመግባት ያለ ጭቅ በዚህ ሲጎተት በዚህ እንደ ኤሚ ራሱ አብራ የምታየው ስቃይ ነው። ኤሚንም ራሷ በቃ ነብሷን ነው የሚያጠፉት። እሷ ራሱ ሴቶቹ ይመጣሉ፣ እንወድሻለን፣ በዚህ ይጎትታሉ፣ በዚህ በጣም ከባድ ነው። ማናጀሩ የሚያየው ስቃይ አንዳንድ ጊዜ እንደዚህ ትንሽ ከበድ ያለ ነገር ሲመጣ ምናምን ተብሎ ከጎኑ ምናምን እንቆማለን። ግን እስከ ምን ድረስ ትከታተላለህ? ይመጣል።